እዛ 3 ወር አይደል የቆየሁት?
ገና 3 ወር።
አልተዘጋም። ደወልኩለት ኤርፖርት ላይ፣ ማን ልበል ነው ያለ። አላወከኝም? አላወኩሽም። ማን ልበል? ድምፄን አታውቀውም? አላውቀውም።
በ3 ወሩ ማለት ነው።
የዛሬ እንዴ አለኝ። ሶፊያ ነሽ? እኔ አላወኩሽም ነበር። ለዛ እንዴት ነው የማታውቀኝ? እንዴት አታውቀኝም? አልደወለም። በቃ ወይ ሶፊያ ነሽ እንዴ ምናምን ብሎ አላወኩሽም ብቻ ብሎ ነው የዘጋብኝ። ወደ ቤት ልመጣ ነው ወደ ደሴ። ምን ልታደርጊ ነው የምትመጪው አለኝ።
እንዴ
አንቺ አልፈልግም ሲሉሽ አይገባሽም እንዴ? ከፈለሽ አባትሽ ጋር ነው ታምም ያለው ስላልኩ ነው። አዎ አልፈልግሽም፣ ውጭልኝ፣ ከቤቴ ውጭልኝ፣ አልፈልግሽም፣ ከአንቺ ጋር መኖር አልፈልግም። ሲጀመር አይገብ ጠራጠረው ነበረ። ምንድነው እኔ እሱ እንደሚወደኝ ያክል እኮ እኔ አልወደውም እስከምል ድረስ፣ ምክንያቱም የሚያደርገው ነገር
በጣም እንክብካቤው ላንቺ የነበረው ቦታ
ምንም ሳይኖረው፣ አዎ የሆነ ነገር ተናጋሪ ተቆም ውስጥ የገባሁበት የዛሬ ዛሬ አይደለም ውጤቱ፣ እስከ ዛሬ የሰራሁት ነው አሁን ያለሁት ውጤት። ስለዚህ የለፋሁበትን የቦታዬን ወረቀት ስጠኝና ቤት ቦታዬን ሽጬ እታከማለሁ። የምን ቦታ ነው ምናምን አለ።
ጭራሽ
የምን ቦታ ሲጀመር አለ አላክችልኝም አለ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ ሰላም ሰላም ብያለሁ። ሰላማችሁ በዚህ ተበዘት ይበልኝ። ዛሬ የመጣሁት የብዙዎቻችን እህቶች ስደት ላይ እያለን ሰውን የባል ባላችንን እያመን ብዙ ነገር እየደረሰብን ያላለ ማለት ነው። ቲክቶክ ላይ ባለፈው የሆነች ልጅ እንደዚህ ለውሱ ልክ እንደኔ የደረሰባት ስትጠይቅ አየሁኝ ማለት ነው። እንደገና የሆነችም ልጅ እንደዚሁ አሌክስ የሚባል አለ ቲክቶክ ላይ አሁለታ በጣም ብዙ እንደዚህ ቤት ለቤት ብቻ ብዙ ነገሮችን መስዋዕት ከፍላ ቤቷ ብቻ አልሸጠባትም፣ ቤቷም ሊሸጥባት ሲል ነው የደረሰችበት። እና አሁን ዘመን ያሉ ወንዶች በቃ ሴትን ልጅ ማስለቀስ ብቻ ነው ፈናቸው፣ ተያይዘውታል ቢዝነስ ማለት ነው። እና እህታችን ሮምላ ለማ ጋር አሁን የቀረበች ልጅ አለች እና የእሷን ህይወት ሁላችሁም አይታችሁት ከሆነ በጣም ያሳዝናል ማለት ነው። በጣም የምታሳዝን ልጅ ናት። የምታሳዝነው መቀመጧ ሳይሆን መቀመጧም ያሳዝናል፣ ግን ደግሞ አላህ ሱብሃነሁ ወተዓላ ጤናዋ ላይ የሆነ ችግር ስላለባት እሱ ነው ደግሞ የበለጠ የሚያሳዝነው እንጂ ወርቆ መነሳት ይቻላል፣ ትችል ነበረ፣ ወርቃ መነሳት ትችል ነበር። ግን ደግሞ ኢትዮጵያ ነው ያለችው እና አሁን ላይ ከባድ ነው። ኢትዮጵያ ላይ ወርቆ መነሳት አይቻልም። እንደውም እዛው ወደቁበት ላይ የሀገራችን ሰው ታውቃላችሁ፣ እንጨት የወደቀ እንጨት ምሳር ይበዛበታል ነው ነገሩና ትንሽ ነገሮቹ እየከበዷት ይመስለኛል። እና ከዛም ወደ ቪዲዮ ሰርታ ነበር እና በራሳችን አላውለታ ነገሮቹ ከብደዋታል እና ዱአ አድርጉላት። እየገባችሁ ደግሞ subscribe አድርጓት ማለት ነው። ረምላ ለማ ላይ ሄዳችሁ community ላይ ረምላ pin አድርገው ነበረ ማለት ነው። እና ሄዳችሁ እዩ። በመቀጠል ደግሞ ስደት ዓለም ላይ የምትኖሩ እህቶች መቼ ነው እኛ ልብ የምንገዛው? መቼ ነው ወደ ራሳችን የምንመለሰው? መቼ ነው እኛ ለራሳችን ማሰብ የምንጀምረው? እኔ ግራ ይገባኛል ማለት ነው ከራሴ ጀምሮ። ግን አሁን ላይ አልሐምዱሊላህ አንድ ሰው ፈተና ካልደረሰበት ወይም ደግሞ የሆነ ችግር ካልደረሰበት አይገባውም። እኔም ድሮ እርግጥ እኔ እና እሱ እንደዚህ social media ላይ ምናምን ድሮ የለም ነበረ። እሱና እኔ እንደዚህ እኔ ባለቤቴና እኔ ስንጋባ social media ምናምን ገና የዛ ጊዜ ምን መሰለ የነበረው ላይንና ዋትሳፕ ነበር እና እንደዚህ social media ብዙ ትምህርት የሚሰጥበት አልነበረም። እኔ እና እሱ ስንጋባ የነበረው ጊዜ ማለት ነው። እና ከመነሻችን ያው ከኢትዮጵያ ነው ትውውቃችን ማለት ነው። እና የዛ ጊዜ እኔ ብዙም ትምህርትም የለም እንደዚህ ሰውም ይበላል ምናምን ገንዘባቸውን ይበላሉ ምናምን የሚባል ምንም ትምህርት የለም። አሁን ላይ እኮ አልሐምዱሊላህ ብዙ ሰዎች ብዙ በጣም በርካታ ሰው ብዙ ትምህርት ይሰጣል ማለት ነው። እና ብዙ እህቶች እንትን እያሉ እየወጡ social media ላይ ተበላሁ እያሉ ብዙ ትምህርት ነክ እንዲሆን እያሉ እየተናገሩ ነው። እና ግን ደግሞ ምንም አንሰማም። ለምን እንደማንሰማ እኔ ሳስበው በጣም ሩህሩህ አዛኝ ስለሆን ሰው ስለሚናፍቀን ሰው ይበድለናል ብለን አናስብም።
ሰው በቃ እኛን የሚያስከፋን አይመስለንም እና ሰው ሲያለቅስ ወይም ደግሞ ሲያዝን እኛ ነን ተቀድመን የምናለቅሰው የምንከፋው እና ሩህሩህ ስለሆነ ይመስለኛል አብዛኛውን ጊዜ የምንጎዳው ማለት ነው። እና ስለዚህ ለራሳችሁ የሆነ ነገር ብትይዙ፣ የሆነ ነገር በቃ ስሩ። ባለቤታችሁ ጋር ቤትም ሆነ ቦታ የምትገዙ ከሆነ ግዙ፣ እሱን አልከለክላችሁም። ወይም ደግሞ አታርጉ ብዬ በትዳራችሁ እንደዚህ ነው ብዬ ማለት አልችልም። እኔ ማለት ነው። እኔ ማለት የምችለው በቃ የሆነ ነገር ለራሳችሁ ከዛች ከምትሰሯት ላይ የሆነ ነገር ቆጥቡ፣ ቆጥባችሁ አስቀምጡ። የክፉ ቀን ትሆናችኋለች። የሰው ልጅ የለብኝም ብሎ ከማሰብ የሆነ ችግር ይመጣብኛል ብሎ ማሰቡ የተሻለ ነው ብዬ አስባለሁ። እኔ እንደራሴ ማለት ነው። እኔ ኑሮ እኔ እዛ ጊዜ እንደዚህ ያለ ነገር ባስብ ኑሮ ቢያንስ የሆነ ነገር እንትን ብል ጥሩ ነበር። ግን አላሰብኩም። እኔ እንደዚህ ያለ ነገር ይፈጠራል ወይም ደግሞ እንደዚህ ቤቴን ሽጦ ይበላዋል ምናምን የሚባል ወላሂ በህይወቴ አንድ ቀንም አስቤውም አልሜውም አላውቅም። እና አሁን ላይ እየተፈጠረ ያለው ይሄ ነገር ነውና ተጠንቀቁ። ሁሉም ነገር ብር ራሱ ስትልኩ ወረቀታችሁን የምትልኩበትን ወረቀቱን አትጣሉ። እኔ አንድም ወረቀት የለኝም ማለት አንድ ወረቀት ብቻ ነው ያለኝ ብር ስልክበት የነበረው ማለት ነው። እና ስለዚህ ያዙ ወረቀታችሁን እያለከካችሁ እያለከካችሁ ያዙ። ምክንያቱም ኢትዮጵያ ላይ ችግር አይምጣባችሁና ቤት ቢሸጥባችሁ እንደኔ ያ ነገር ማስረጃ ይሆናችኋል ማለት ነውና ተጠንቀቁ። ብቻ ማስረጃ ነክ የሚሆኑ ነገሮችን አትጣሉ ማለት ነው። ያው እኔ በፊት በፊት በባንክ ስልክ እየነበራቸው አሉ። እነዛ ደግሞ ብዙም አይደሉም፣ ትንሽ ናቸው ማለት ነው። ግን ይሄኛው ይላካል። ዝም ብዬ እኔ ይሄ ነገር ይፈጠራል ብዬ ስላልነበረ በቃ ዝም ብዬ ነበረ የሚጠፋው። ስልካችሁ ላይ ሲኖር ደግሞ ይጠፋል ማለት ነው። አለኩል ያህል ተጠንቀቁ ለማለት ነው። እህታችን ግን በጣም ታሳዝናለች እና አላህ ሶብሩንና ትዕግስቱን ይስጣት። አላህ ደግሞ ከምንም በላይ ጤናዋን ይመልስላት። ፈኢነ መዐል ዑስሪ ዩስራ ነው። ከችግር በኋላ ምቾት አለና የጊዜ ጉዳይ እንጂ እንደዚህ የሚያስለቅ ሴቶች እህቶቻችንን የሚያስለቅሱ ወንዶች የጊዜ ጉዳይ ነው እንጂ መልሰው እነሱ የሚያለቅሱበት ቀን እንደሚመጣ ምንም ጥርጥር የለውም። እና ሰውን ከመበደል መበደል ይሻላል በሚለው እኔ አሁን ላይ እንደዛ ብዬ ነው የማስበው ማለት ነው። እና እነዛ የበደሉ ሰዎች በውስጣቸው ምንም ሰላም የላቸውም። ሰላማቸው ንስት ያለ ነው። እኔ ግን አልሐምዱሊላህ ወለከል ሐምድ ሽኩር በጣም ደስተኛ ነኝ። ምክንያቱም እኔ ለሰው መጥፎ ነገር ማስብ አይደለሁም፣ መጥፎ ነገር አስቤም አላውቅም፣ ወደፊትም አላስብም ኢንሻአላህ። እና ይሄንን ለማለት ነው፣ ተጠንቀቁ ብዬ ለማለት ነው። እና ብቻ አሁን ላይ ሁሉም በቃ እኛ ከስደት ለፍተን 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 መጨረሻችን በቃ አሁን ለቅሶ ነው የሚሆነው ማለት ነው። ብቻ ግን አልሐምዱሊላህ ስለ ሁሉም ነገር አላህ ሱብሃነሁ ወተዓላ የፈቀደውና አላህ ሱብሃነሁ ወተዓላ ያለው ነገር ስለሆነ የሚሆነው ማለት ነው። እና ሁሉንም ነገር በማስረጃና በመረጃ ሆኗል አሁን ሁሉም ነገር እና ተጠንቀቁ ለማለት ነው። በቃ የሆነ ነገር ስትሰሩ ያቺ ማስረጃ ከሆነ ላይ ብላችሁ የምታስቧት ነገሮች በደንብ ተጠንቅቃችሁ አስቀምጧት ማለት ነው። ብልጥ ሁኑ ብዬ ለማለት ነው። እና አላህ ሁሉንም ነገር ያስተካክልልን። ከስደት ሁሉም ነገር ተስተካክሎልን በቃችሁ ብሎ አላህ በሰላም ለሀገራችን ያብቃንና። ትዳር ያላችሁ ደግሞ አላህ ሷሊህ ትዳር ያደርግላችሁ ትዳራችሁን ማለት ነው። ግን ተጠንቀቁ፣ ቤትም ሆነ ቦታም ስትገዙ ተጠንቀቁ። በፊት ነበር እንጂ መጥኖ መደቆስ አሁን ምን ይባላል? ምጣድ ጥዶ ማልቀስ ይላል የሀገሬ ሰው ሲተርት። እና ማስረጃ ካላችሁ በቃ እንደዛ እንደዛ አይነት ነገሮች ካላችሁ ወደፊትም ቢሆን ገንዘባችሁን አታጡትም ማለት ነው። ጊዜ ግን መልሶ ራሱ ስለሚፈርድ ኢንሻአላህ እኔ ሁሉንም ነገር ለጊዜ ትቼዋለሁና ኢንሻአላህ ጊዜ መልሶ ራሱ ስለሚፈርድ ኢንሻአላህ ባላህ ፍቃድ ሁሉም ነገር ይደረስበታል ብዬ አስባለሁ። ጀዛክላሁም ኸይረን። ራሳችሁን ጠብቁ። ማንም ሰው እናንተ ከታመማችሁ የሆነ ነገር ከሆናችሁ ማንም ሰው ዞር ብሎ አያያችሁም። ራሳችሁን ጠብቁ። ሰላም አለይኩም ወራህመቱላሂ ወበረካቱ።